Epson ፕሪንተራችሁ ልክ እንደዚህ ቀይ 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 እየበራ የሚያስቸግራችሁ ከሆነ በዚህ መንገድ ማስተካከል ትችላላችሁ። በተለይ Epson L382፣ L386፣ L486 በቀላሉ ለማስተካከል ይህንን step ነው የምንከተለው። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። አንደኛ ምንድን ነው የምናደርገው? Antivirus ኣችንን እናቆማለን። ልክ በዚህ መንገድ antivirus ኡን ማቆም አለብን። ያለበለዚያ አሁን የምናወርደው ሶፍትዌሩን ከቴሌግራም ቻናላችን ነው። የቴሌግራም ቻናላችን ስም @SkillBishoftu ላይ ገብታችሁ ማግኘት ትችላላችሁ። በቅድሚያ ምንድን ነው የምናደርገው? Virus and threat protection የሚለው ጋር ሄደን እነዚህን off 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 ማድረግ አለብን ማለት ነው። ያለበለዚያ አይሰራልንም። ያለበለዚያ አይሰራልንም ማለት ከጨረስን በኋላ on on ስለምናደርገው አሁን off off አድርገን ወደ ቴሌግራም ቻናላችን እንሄዳለን። የቴሌግራም ቻናላችን ስም ቅድም እንዳልኳችሁ @SkillBishoftu ነው። እሱ ጋር ከገባችሁ በኋላ download አድርጋችሁ ወደዚህ ታመጡታላችሁ ማለት ነው። በዚህ መንገድ ካመጣነው በኋላ ምንድነው የምናደርገው? እላዩ ላይ right click በማድረግ extract ማድረግ ትችላላችሁ። እኔ extract እያረኩት ያለሁት 7-Zip በሚለው ነው። እናንተ በራሳችሁ ሶፍትዌር extract ታደርጉታላችሁ ማለት ነው። Extract ካረግነው በኋላ ልክ እንደዚህ ይመጣልናል ማለት ነው። ሲመጣልን እዚች ጋር ሁለተኛ ላይ የምናገኛት ላይ double click እናደርጋለን ማለት ነው። Double click ካረግን በኋላ okay ነው የምንለው። Okay ካልን በኋላ እዚህ ጋር select በማድረግ አንደኛ model name ኡን እንመርጣለን። የኛ አሁን L382 ነው። እዚህና destination የሚለው ጋር የኛን የመጀመሪያውን እንመርጣለን። ከዛ በመቀጠል ደግሞ port የሚለው ጋር በመሄድ ይህንን L382 series የሚለውን እንመርጣለን ማለት ነው። ይህንን ከመረጥን በኋላ okay ነው የምንለው። Okay ካልን በኋላ ድጋሚ እዚህ ጋር በ particular adjustment mode የሚለውን እንመርጣለን። ይህንን ከመረጥን በኋላ ትንሽ ወረድ ወረድ በማድረግ ይህንን የኛ አሁን በዋናነት ይሄ west የሚለው ላይ click በማድረግ okay የሚለውን ነው የምንጫነው ማለት ነው። ከዛ በመቀጠል ምንድነው የምናደርገው? እዚህ ጋር ሁለቱም ላይ tick tick በማድረግ መጀመሪያ ላይ check የሚለውን እንነካለን። Check የሚለውን ከነካን በኋላ በቀጣይ የመጀመሪያው ላይ ብቻ click በማድረግ እንደገና የታችኛዋን እንነካለን ማለት ነው። በመቀጠል okay ነው የምንለው። Okay ካልነው በኋላ ምንድነው የምናደርገው? ፕሪንተራችሁን አጥፉ ይለናል። ፕሪንተራችንን እናጠፋለን። ድጋሚ ደግሞ ፕሪንተራችሁን አብሩ ነው የሚለን። ፕሪንተራችንን እናበራለን። በዚህ መንገድ የተበላሸውን ፕሪንተራችንን አስተካክለናል ማለት ነው። ስለተከታተሉን እናመሰግናለን። Like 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 በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን ዩቲዩባችንን ይቀላቀሉ። ሰላም ሁኑ። ቻው።